ሰላም ጤና ይስጥልኝ ውድ የእርሱ ሚዲያ ዩቲዩብ ቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬም በአዲስ መረጃ ወደ እናንተ መጥቻለሁ። ስለምትከታተሉኝ ከልብ እያመሰገንኩኝ ለዚህ የእርሱ ሚዲያ ዩቲዩብ ቻናሌ አዲስ ከሆኑ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የሚደርሰውን አዳዲስ መረጃ እንድታገኙ ስል ጠይቃለሁ። ቪዲዮን ከወደዱት like ያድርጉ። ሀሳብ አስተያየት ካለዎት comment ላይ ይጻፉልን። ቀጥታ ወደ ዛሬው መረጃ እንሸጋገራለን። አብራችሁን ቆዩ። የዛሬው መረጃችን አገልጋይ ኤፊን የተመለከተ ነው። እንደምታውቁት አገልጋይ ኤፊ በኩላሊት ሕመም ለብዙ ጊዜያት ሲሰቃይ የነበረ ወንድማችን እንደሆነ ይታወቃል። ከብዙ ጊዜያትም በኋላ በብዙ ሰዎች ጸሎትና በብዙ ሰዎች ድጋፍ ወደ ጤንነቱ መመለሱ ይታወቃል። በኢትዮጵያም ከኢትዮጵያም ውጭ ያሉ ወገኖቻችን አብረውት በመሆናቸው ከእግዚአብሔር በታች ዛሬ ካለበት ከኩላሊት ሕመም ሊድን ችሏል። በዚህን ሰዓት በብዙ ጊዜ ሕመም ውስጥ የነበረው አገልጋይ ኤፊ በሙሉ ጤንነት ላይ ይገኛል። በግል ድረገጹ ላይም ያሰፈረውን መረጃ በጥቂቱ ወደ እናንተ አደርሳችኋለሁ። መስከረም 7 ቀን 2015 ዓመተ ምህረት የምስጋናና የእውቅና ፕሮግራም በደመቀና በተሳካ ሁኔታ ተጠናቋል። ባለፉት 4 ዓመታት በከባድ የኩላሊት በሽታና ከእርሱ ጋር ተያይዘው በተገለጡ ሌሎች ችግሮች ስሰቃይ መኖሬ ይታወቃል። ዛሬ ግን በእግዚአብሔር ምሕረትና ጣልቃ ገብነት ሙሉ ጤንነቴ ተመልሶ በአዲስ መንፈስና በአዲስ ክብር ጌታን ለማገልገል ተነስቻለሁ ይለናል። በዚህ ሁሉ ምሕረቱንና ጸጋውን ያበዛልኝን ብሎም ለአገልግሎቱ ታማኝ አድርጎ የቆጠረኝንና የከበረ ጸጋውን በእኔ ያስቀመጠውን እግዚአብሔርን አመሰግናለሁ ሲል ለእግዚአብሔር ምስጋናን ያቀርባል። ይህ ከዘመናት በፊት እግዚአብሔር በእኔ ያስቀመጠው ሐዋርያዊ ጸጋ በዓለም አቀፍ ሐዋርያዊ መረብ በ Global Apostolic Network ስር እውቅና ያገኘ ሲሆን በሀገሬ ምድር ያሉ የተወደዱ የእግዚአብሔር መንግስት ሰራተኞች በተገኙበት በሐዋርያዊ ቢሮ እውቅና በማግኘቴ የተሰማኝን ደስታና ክብር ለመግለጽ እወዳለሁ ሲል አገልጋይ ኤፊ ይናገራል። ለዚህ ፕሮግራም መሳካት ከጎናችን በመቆም የበኩላችሁን አስተዋጽኦ ያበረከታችሁ ቅዱሳን ሁሉ ልባዊ ምስጋናዬን አቀርባለሁ ሲል ይናገራል። እንዲሁም በዚህ ፕሮግራም ካላችሁ ጊዜ አጣባችሁ የተገኛችሁ፣ መገኘት ሳትችሉም ደግሞ ልባችሁንና ቢሮዋችሁን ከፍታችሁ የተቀበላችሁኝና የጸለያችሁልኝ አባቶች የእናቶችም ጸሎት ባርኮት የአገልግሎቴ ስንቅ ነውና እግዚአብሔር ይባርካችሁ ለማለት እወዳለሁ ሲል አገልጋይ ኤፊ ይናገራል። ሰላም ውድ ተከታታዮቼ፣ የዛሬው የነበረኝ መረጃ ይህንን ይመስል ነበር። በተከታይ ሌላ መረጃ እስክመለስ ሰላም ቆዩ።